ሰላም ለእናንተ ይሁን። አሜን። ጌታ ኢየሱስ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በመካከላችሁ እገኛለሁ ብሏል። እንኳንም ሁለትም ሶስትም አለ። ስለዚህ ጌታ ከቁጥር ጋር ሳይሆን ከልብ ጋር ነው። ስንቶቻችሁ ጌታ ዛሬ ይናገረናል ብላችሁ ታምናላችሁ? አሜን። አንድ ሰባኪ፣ ትልቅ crusade የለመደ ሰባኪ በኋላ አንድ ቦታ ተጋበዘ። ተጋብዞ መጣና ሲያበቃ ሲያያቸው ሁለት እና ሶስት group ኦች ናቸው። ይሄንንስ አልሰብክም ብሎ ሊሄድ ሲል መንፈስ ቅዱስ ተመለስ አለው፣ ስበክ አለው። እያንገራገረ ሄደ፣ ሰበከ። ጨርሶ ከሄደ በኋላ ከዕለታት አንድ ቀን አንድ ሰው መጣና እኔን ታውቀኛለህ ወይ አለው። አላውቅህም። እሺ ያን ቀን ታውቀዋለህ አለው። እንደዚህ እሱንማ በህይወቴ ረስቼውም አላውቅም። ሁለትና ሶስት በስንት መከራ መጥቼ የሰበኩ ያ ሰው እኔ ነኝ አለው። ከነዛ ከሰበካቸው ጌታን የተቀበልኩ እኔ ነኝ አለ። ዶክተር ቢሊ ግራሃም ነበረ። ከዛ ከትንሽ ጉባኤ ውስጥ የተነሳ ያችን ቀን አልፎ ቢሄድ ባይታዘዝ ለመንፈስ ቅዱስ ያ ሰው ያንን ሁሉ ሰው የሚድንበትን ሰው miss ያደርግ ነበር። ግን እግዚአብሔርን ረድቶ ታዘዘ። ምን ልላችሁ ነው? እግዚአብሔር ከልብ ጋር እንጂ ከሰው ብዛት ጋር አይደለም። ያው እንግዲህ የእምነት ተጓዦች በሚል ነው እየተቀባበልን እያካፈልናችሁ ያለው። ዛሬ ምዕራፍ 20 ላይ ደርሰናል እና Exodus ዘጸአት ምዕራፍ 20 ላይ ደርሰናል። አንድ ቁጥሩን ብቻ አነብና ከዛ በኋላ ጸልየን እንቀጥላለን። ዘጸአት 20 ከ1 እስከ 26 ነው ቁጥሩ። ጠቅላላ ሀሳቡን ነው የማካፍላችሁ፣ ግን እኔ ቁጥር 1ን ብቻ ነው የማነበው። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ማን? እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። እንጸልይ። መንፈስ ቅዱስ ና አንልህም፣ በመካከላችን አስተምረን ግን እንላለን። ቃልህን ግለጥልን እንላለን። የሊዲያን ልብ እንደከፈትክ ጳውሎስ ይናገር የነበረውን ቃል እንድታስተውል፣ እንድትረዳ፣ እንድትቀበል ልቧን የከፈትክ መንፈስ ቅዱስ፣ እንዲሁም ደግሞ ማርያም መልካም ዕድል መርጣለች ከሷም አይወሰድም ተብሎ እንደተጻፈ የማይወሰድባትን ቃል በልቧ ሰንቃ እንዲቀር እንዳደረግካት ጌታ ኢየሱስ ዛሬ አስተምረን፣ መንፈስ ቅዱስ አስተምረን። አንዲትም ነፍስ ብትሆን ጌታ ሆይ ወደ አንተ የምትመጣን ለኢትዮጵያዊ ጀንደረባ ፊልጶስን ወደ ሰረገላው እንደላክ ዛሬ ለአንድም ሰው ጌታ ሆይ መልእክት አለህና ትናገረን ዘንድ ጸለይን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ጉባኤውንም ባርከው በኢየሱስ ስም አሜን። የስብከቴ ርዕስ የእምነት መንገደኛ የእግዚአብሔርን ቃል ማወቅ አለበት። ስለ እምነት መንገደኛ ነው እያወራን ያለነው። ስለዚህ የእምነት መንገደኛ የእግዚአብሔርን ቃል ማወቅ አለበት የሚል ነው እና በዚህ ቦታ የእምነት መንገደኛ ዘጸአት ምዕራፍ 20 በሙሉ ስንመለከተው ምንድነው የምናገኘው? ዘጸአት 20 ላይ 3 ወር ተጉዘው ከጌሴም እስከ ሲና፣ ደብረ ሲና ወይም ኮሬብ የተባለው ጋር 3 ወር ተጉዘው የደረሱበት ነው። ከጌሴም ማለት ግብፅ ሀገር ነው። ከባርነት የወጡበት ነው። ከዛ ተነስተው እስከ ሲና ድረስ ሲመጡ 3 ወር ነው የፈጀባቸው። አሁን በ3 ወራቸው የደርሰዋል፣ ደብረ ሲና ወይም ኮሬብ ደርሰዋል። ግን የሚገርማችሁ ኤርትራን ባህር ከተሻገሩ በኋላ ሱር የተባለች ምድረ በዳ ጋር ደርሰው ነበረ። ሱር ጋር አንስተው እስከ ደብረ ሲና ወይም ደግሞ እስከ ኮሬብ ሲመጡ ወይም እስከ ራፍዲም ባለፈው ተምረናል። 2 ወር ተኩል ነው የፈጀባቸው። በዛ በ2 ወር ተኩል ውስጥ በ school of wilderness ባለፈው ትዝ ይላችኋል የነበራችሁ በበረሃው ትምህርት ቤት ነው የተማሩት። 6 ኮርስ ነው የወሰዱት። ባለፈው ትዝ ይላችሁ እንደሆነ አንደኛው in the school of disappointment፣ ነገሩን እንደጠበቁት፣ እንደፈለጉት፣ እንዳሰቡት ያልሆነላቸው ማራ ጋር ደርሰው ውሃው አለ ግን ሊጠጡት ሲሉ ማራ ሆነባቸው፣ disappoint ሆኑ። እዛ ትምህርት ቤት ወስዶ ጌታ አስተማራቸው። እኔ ፈዋሽህ አምላክህ እግዚአብሔር ነኝ ብሎ ውሃውን ፈውሶ እግዚአብሔር። ምክንያቱም አንዳንድ ነገር መኪና ቢያረጅባችሁ new brand ብላችሁ ታመጣላችሁ። ሚስት ጋር ችግር ቢኖር፣ ከባል ጋር ችግር ቢሆን new brand ይፈቀዳል እንደ? አይፈቀድም። እግዚአብሔር ይፈውሳል ትዳሩ። ወይም ደግሞ ብንታመም እግዚአብሔር እጄ ቢታመም፣ ዓይኔ ቢታመም፣ እግሬ ቢታመም ይፈውሳል እንጂ አዲስ ነገር አምጥቶ አይተካም። ስለዚህ እግዚአብሔር እንደዚህ አይነት እኔ ፈዋሽ ነኝ ብሎ አስተማረ። ሌላው በ school of prosperity ነው የወሰዳቸው። በረከት ትምህርት ቤት ነው የወሰዳቸው። ለአንዳንድ ሰው success የሚለው ወይም በረከት ማለት በምድራዊ አቆጣጠር ስኬት ማለት በቃ ይህ life ጥጉ የደረሰ ይመስለዋል። ግን prosperity ማለት በራሱ ትምህርት ቤት እንደሆነ ነው። ሌላው በ school of need ነው የወሰዳቸው። ያም ደግሞ የፈለጉትን ሳይሆን የሚያስፈልጋቸውን እንደሚሰጣቸው ያስተማረበት ትምህርት ቤት ነው። ሌላው the school of rest ነው። ያም ደግሞ የእረፍት ትምህርት ቤት ነው። ያው ባሪያ እረፍት አያውቅም። በ430 ዓመት ሲኖሩ በባርነት ስለኖሩ እረፍት ምን እንደሆነ፣ ሰንበት ምን እንደሆነ የተማሩበት ነው። ሌላው the school of submission፣ ብዙ ጊዜ ፈርዖን በጉልበት፣ በኃይል፣ በጅራፍ ነው የሚያሰራቸው ፒራሚድን። ነገር ግን ኢየሱስ ጌታ ጋር ወይም እግዚአብሔር ጋር ሲመጡ በፈቃደኝነት በውዴታ እንዴት መገዛት እንዳለባቸው ለቃሉ በመታዘዝ submission ትምህርት ቤት ወስዶ አስተማራቸው። መጨረሻ the school of conflict ወይም ደግሞ ስለ ውጊያ spiritual warfare የተማሩበት ነው። እሱም ደግሞ በራፍዲም ከአማሌቃውያኖች ጋር የተማሩት ነው። ባለፈው ወንድማችን ዮናስ አስተምሮናል። እኔ ወደዛ አልገባም። እነዚህን ስድስት ኮርሶች ከጨረሱ በኋላ ወደ ኮሬብ መጡ፣ ወደ ሲና መጡ፣ ደብረ ሲና። እነዚህ practical school ወይም ደግሞ በህይወት ተሞክሮ የተማሩበት ትምህርት ቤት ነው። አሁን ግን theoretically ሊማሩ ነው። በደብረ ሲና የቆዩት ወይም በኮሬብ 1 ዓመት ከ7 ወር ወይም 8 ወር አካባቢ ነው። በ school of prosperity 2 ወር ከምናምን፣ አጠቃላይ ከጌሴም ከወጡ ወዲያ ወደ 2 ዓመት የሚያክል ከእግዚአብሔር ትምህርት አስተማራቸው። 38ቱን ዓመት ታዲያ የት ፈጁት ነው? 38 በቃዴስ ቤኔር፣ ቃዴስ ቤኔር የሚባል ተራራ በመዞር፣ ባለመታዘዝ፣ አንገተ ደንዳና በመሆን፣ ለእግዚአብሔር እሺ ባለማለት እየሞቱ እስከሚያልቁ ድረስ 38 ዓመታቸውን ያሳለፉት ባለመታዘዝ ነው። ከዚህ ህይወት ምንድን ነው የምንማረው ብንል ብዙ ጊዜ ጊዜያችንን የሚበላው አለመታዘዝ እንጂ እግዚአብሔር በምድረ በዳ በ school of wilderness 2 ወር ከተኩል ነው ያሳለፋቸው፣ ያውም ስድስት ኮርስ። በኮሬብ ደግሞ ሕግ በመስጠት እግዚአብሔር ያስተማራቸው ዓመት ከምናምን ነው። 38 ዓመት ግን ባለመታዘዝ የእስራኤል ሕዝብ በጠቅላላ 40 ዓመት በመንከራተት ያሳለፉበት ዘመን ነው። እግዚአብሔር እነዚህን ሁሉ ቃሎች እንዲህ ብሎ ተናገረ። በሌላ ትርጉም ብትመለከቱት፣ አዲሱ ትርጉም ካላችሁ ኤሉሄም ነው የሚለው። ኤሉሄም፣ እግዚአብሔር የሚለው ኤሉሄም የሚል ነው። ኤሉሄም ማለት plural ነው፣ የብዙሃን ቁጥር ነው። ያ ማለት ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ኤሉሄም ነው። ኤሉሄም ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። እግዚአብሔር ኤሉሄም ይህንን ሁሉ ቃል እንዲህ ብሎ ተናገረ ይላል። እዚህ ጋር አንድ ነገር ልተውላችሁ። ይኸው ብዙ ጊዜ የሚመስለን እግዚአብሔር አብ ሕግ ሰጪ፣ ወልድ ታዛዥ፣ መንፈስ ቅዱስ አስፈጻሚ አድርገን ነው በአይምሯችን የምንስለው። እዚህ ላይ ግን ኤሉሄም ሕግ እንደሰጣቸው ነው የሚናገረው። ኢሳይያስ 33:2 ላይ እንዲህ ይላል፣ እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው። እርሱ ያድነናል ይላል። አሜን። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ሕግ ሰጫችን ነው ሲል ዘጸአት ምዕራፍ 20 ላይ እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ሕግ እንደሰጠ ነው። ኢየሱስ ይሄን ለምን እንደምናገርበት ወደ ታች ስወርድ ይገባችኋል። ምክንያቱም አብ ብቻ አይደለም ሕግ የሰጠው፣ ወልድም ሕግ ሰጥቷል፣ መንፈስ ቅዱስም ሕግ እንደሰጠ ነው። ኤሎሄም ይላል። ሄዳችሁ አዲስ ትርጉም ላይ ተመልከቱት። ምን ይላል? ዘዳግም 4:33 ላይ አንተ ከእሳት ውስጥ ሆኖ ሲናገር የእግዚአብሔርን ድምፅ እንደሰማ ሌላ ሕዝብ ሰምቶ በሕይወት ይኖራልን? አንተ የተዋጀኸው የእግዚአብሔርን ሕግ እንደሰማ ሌላ ሕዝብ ሰምቶ በሕይወት ይኖራልን ብሎ ሙሴ ይጠይቃቸዋል። ስለዚህ እንግዲህ ሕግ ሰጪው ማን ነው ብያቸዋለሁ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። መቼ ነው የሰጣቸው? ከ school of wilderness ከወጡ በኋላ፣ ከበረሃው ትምህርት ቤት ከወጡ በኋላ አሁን በሲና ተራራ ላይ ነው። ስለዚህ የእስራኤል ሕዝብ የት ደርሷል? ሲና ተራራ ላይ ደርሷል። ኮሬብ ይባላል። ሲና፣ ደብረ ሲና ብዙ ስም አለው። ታዲያ እግዚአብሔር በዚህ በሲና ተራራ ላይ ምን አይነት ሕግ ሰጣቸው? ብዙ ሕግ አለ። ሐዋርያው ጳውሎስ በሮሜ መልእክት ላይ ወደ ዘጠኝ ሕጎች አስቀምጦልናል። ዘጠኙንም ሕጎች እነግራችኋለሁ፣ ግን የትኛውን ሕግ እንደሰጣቸው እሱ ላይ ትኩረት እንሰጣለን። አንደኛው the law of sin፣ የኃጢአት ሕግ የሚባል አለ። ምን እንደሆነ አሁን አልነግራችሁም፣ ምክንያቱም ጊዜ የለኝም፣ ርዕሴም አይደለም። ሁለተኛ the law of death፣ የሞት ሕግ የሚባል አለ። ጳውሎስ የሞት ሕግ፣ የኃጢአት ሕግ ይላል። ሌላው the law of conscience፣ የህሊና ሕግ የሚል አለ። ህሊና ሕግ አለ። አንዱን ብቻ ልንገራችሁ። The law of work፣ ይሄ የስራ ህግ የሚባል። የስራ ህግ ማለት ምንድን ነው? ሰው በራሱ ጥረት እግዚአብሔር ጋር ለመድረስ የሚሞክረው ወይም ሰው በራሱ ምግባር ነውሩን ወይም ራቁትነቱን ለመሸፈን የሚሞክር። ለምሳሌ አዳምና ሔዋን በኤደን ከወደቁ በኋላ ምን አደረጉ ይላል? ቅጠል ምን አደረጉ? አገለደሙ። That is religion። ሃይማኖት ማለት እሱ ነው። በራሳቸው ስራ ነውራቸውን ሊሸፍኑ ሞከሩ። ነገር ግን እግዚአብሔር መጣና ይሄ ፀሐይ ሲወጣ ለሚጠወልግ ቅጠል እናንተ በእኔ ፊት አሁንም naked ናችሁ፣ ራቁታም ናችሁ ብሎ መቼም ቁርበት አለበሳቸው ይላል። ደም ሳይፈስ ስርየት የለም። ቁርበቱ መቼም የሆነ animal ወይም እንስሳ ሞቷል። እግዚአብሔር ግን አምጥቶ ያን ቁርበት ያለበሳቸው ደም ሳይፈስ ስርየት ስለሌለ አዳምና ሔዋን እግዚአብሔር በሰራው ስራ እንጂ ነውራቸው የተሸፈነው እነሱ በሰሩት አይደለም። ዛሬ ብዙ ሃይማኖት በዓለማችን አለ፣ ቅጠል ያገለደሙ ነውራቸውን ለመሸፈን፣ still ግን በእግዚአብሔር ፊት naked ናቸው። እኔና እናንተ ግን ክርስቶስን ስለለበስን፣ ጸጋ ስለለበስን በእግዚአብሔር ፊት ራቁታሞች አይደለንም። አሜን። በእግዚአብሔር ፊት ራቁታሞች አይደለንም። ክርስቶስን ያልለበሰ አሁንም naked ነው። የፈለገ የሃይማኖት ሸማ ያማረ ወርቃማ አክሊልም ጭነው እንደው አገልድመው እንደ ፈሪሳውያን ለብሰው ቢገኙ still በእግዚአብሔር ፊት ራቁታሞች ናቸው። ይሄ እንግዲህ የሕግ ስራ ማለት ሰዎች በራሳቸው ስራ ለመጽደቅ የሚሞክሩት ነው። እሱም ብቻ ከተናገርኩ፣ ሌላው the royal law of love የሚባል አለ። ይሄ ደግሞ የንጉስ ሕግ የሚባል ነው። የንጉስ ሕግ ያዕቆብ ምን ይላል በምዕራፍ 2፣ ያዕቆብ ምዕራፍ 2:8 ላይ፣ ነገር ግን መጽሐፍት ባልንጀራህን እንደ ራስህ ውደድ እንደሚል የንጉስ ሕግ ብትፈጽሙ መልካም ታደርጋላችሁ ይላል። ስለዚህ የንጉስ ሕግ አለ። ሌላው the law of spiritual፣ ይቅርታ፣ the law of the spirit of life፣ ይሄ የመንፈስ ሕይወት ሕግ የሚባል አለ። የመንፈስ ሕይወት ሕግ ማለት ምን ማለት ነው? ይሄ ሮሜ ምዕራፍ 8 ላይ ጳውሎስ የተናገረው ነው። ቁጥር 2 ላይ ማየት ትችላላችሁ።
ሌላው the law of righteousness አለ። ታዲያ የትኛውን ህግ ነው እግዚአብሔር ለዚህ ህዝብ በዘጸአት 20 ላይ የሰጠው? ይሄ Mosaic law የተባለው፣ የሙሴ ህግ የተባለ፣ አስርቱ ትእዛዝ የተባለው ነው የሰጠው። ይሄንን ምን ይለዋል? ሮሜ 7:7 ላይ Mosaic law ን ኢሳይያስ ምን ይላል? እንትና ጳውሎስ ሮሜ 7:7 ላይ ይሄ ህግ እንዳለ ወይም የዘጸአት ላይ የተጠቀሰውን ህግ mention ያደርግልናል። እኔ ግን ኢሳይያስ ቅድም 33:22 ላይ የተናገርኩትን ቃል እደግመዋለሁ። እግዚአብሔር ፈራጃችን ነው። እግዚአብሔር ህግ ሰጫችን ነው። እግዚአብሔር ንጉሳችን ነው። ይሄ Mosaic law የሙሴ ህግ የተሰጣቸው በአስርቱ ትእዛዛት ተብሎ የታወቀው እሱ የተሰጣቸው በዚህ በኮሬብ ተራራ ላይ ነው። እዛ ላይ ሶስት ህግ ነው የተሰጣቸው። አንደኛ moral law የተባለ፣ moral law የተባለው ምንድን ነው? አስርቱ ትእዛዛት ነው። ሁለተኛ civil law የተባለ ተሰጥቷቸዋል። አስርቱን ትእዛዛት እንዴት እንደሚኖሩት የተሰጣቸው ነው። ሌላው ceremonial law ይባላል። ይሄ ceremonial law የተባለው ምን አይነት ትእዛዛት ነው ብለን ብንመለከት የመገናኛው ድንኳን ካህናቶች እንዴት መስዋዕት እንዳለባቸው፣ እንዴት መልበስ እንዳለባቸው፣ እንዴት በእግዚአብሔር ፊት መቆም እንዳለባቸው ለሙሴ የተሰጠ ሕግ ነው። ዛሬ ግን እኛ moral law በሚለው ላይ ብቻ ነው focus የምናደርገው። እስቲ አንድ ጥያቄ ልጠይቃችሁ። እግዚአብሔር አስርቱን ትእዛዛት ስንት ጊዜ ሰጠ? አንድ ሰው ጎበዝ የሆነ እጁን አውጥቶ ይንገረኝ። አስርቱን ትእዛዛት ስንት ጊዜ ነው የሰጠው? የሚሞክር የለም? ሁለት ጊዜ፣ ሁለት ጊዜ፣ ሁለት ጊዜ የምትሉ እጃችሁን አውጡ። Okay። አስርቱን ትእዛዛት እግዚአብሔር የሰጠው ሶስት ጊዜ ነው። ይሄ ምዕራፍ 20 ላይ የተጠቀሰው አንድ በቃል ብቻ የሰጣቸው ነው። ዛሬ የማካፍላችሁ አስርቱን ትእዛዛት እግዚአብሔር በቃል ብቻ የነገራቸው፣ ሙሴ ይናገረን እግዚአብሔር አይናገረን ያሉት ቦታ ነው። ይሄ ማለት እግዚአብሔር በቃል ብቻ አስርቱን ትእዛዛት። ከዛ በኋላ ግን ሙሴ 40 ቀንና 40 ሌሊት ቆይቶ የተቀበለው አለ። ሲወርድ ግን ተናዶ ያው ጽላቱን ሰብሯል። ለሁለተኛ ጊዜ ደግሞ እንደገና ሄዶ የተቀበለው አለ። በአጠቃላይ ሶስት ጊዜ ነው እግዚአብሔር አስርቱን ትእዛዛት የሰጠው። ሕግ ማለት ምን ማለት ነው? የሚሞክር አለ? ሕግ ማለት ለማድረግ የሚያዝ፣ ከማድረግ የሚከለክል ማለት ነው። አትንካ፣ አትቅመስ፣ አታድርግ የሚል ነው። ሌላው ደግሞ ይህንን አድርግ የሚል ነው። ስለዚህ ሕግ ማለት እንግዲህ እግዚአብሔር የሰጣቸው የሚከለክላቸውንም ማድረግ የሚገባቸውንም ያስቀመጠበት አስርቱ ትእዛዛት ተብሎ ይጠራል። አስርቱ ትእዛዛትን እንግዲህ በራእይ በዚህ በራእይ ያልኩ ይቅርታ፣ በዘጸአት 20 ከ3 እስከ 26 ላይ በደንብ አድርጎ ተርኮልን እናያለን። ግን እኔ እያንዳንዱን አላብራራም፣ ጠቅለል አድርጌ ነው ማስቀምጥላችሁ። አራት ህጎች ከእግዚአብሔር ጋር ያላቸውን relationship የሚያሳይ ነው። አራቱ ህጎች፣ የመጀመሪያው አራቱ ህጎች። ሌሎቹ ደግሞ ስድስት ህጎች አሉ ከሰዎች ጋር ያለውን relationship የሚያሳይ ነው። የመጀመሪያዎቹ አራቱ ህጎች ምንድን ናቸው? ከኔ በቀር ሌላ አማልክት አይኑርህ የሚል ነው። ይሄ ከእግዚአብሔር ጋር ያለንን relationship የሚያሳይ ነው። ከ4 እስከ 6 ስትመለከቱት ደግሞ ጣዖት አትስራ የሚል ነው። በአጭሩ ቃል ጣዖት ማለት ከእግዚአብሔር ይልቅ በልባችን ላይ ስፍራ የሰጠነው ነገር ማለት ነው። ያነገስነው ነገር ማለት ነው። ከእግዚአብሔር ይልቅ የምንወደው ነገር that is ጣዖት ማለት እሱ ነው። ስለዚህ በዚህ ቦታ ላይ እንግዲህ የሚናገረው ጣዖት አትስራ ነው። ሌላው ደግሞ የአምላክህን ስም በከንቱ አትጥራ ነው። የእግዚአብሔርን ስም በከንቱ አትጥራ ነው። ሌላው የምናየው ሰንበትን አክብር ነው። እነዚህ አራት ህጎች ከእግዚአብሔር ጋር ያለንን relationship የሚያሳዩ ናቸው። ሌላው ስድስቱ ህጎች ከሰዎች ጋር ያለንን relationship የሚያሳይ ነው። አንደኛው እንግዲህ አባት እናትህን አክብር የሚል ነው። ሌላው አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራን ባሰት አትመስክር፣ የባልንጀራን ቤት አትመኝ፣ የባልንጀራ ሚስት ወይም ሎሌውን፣ ገረዱን፣ በሬውን፣ አህያውን፣ ባልንጀራን ገንዘብ ሁሉ ማናቸውንም አትመኝ። አስርቱን ትእዛዛት እንግዲህ እግዚአብሔር የሰጠው በዚህ በምዕራፍ 20 ላይ ነው። የእምነት መንገደኛ ታዲያ ምን ማወቅ አለበት? የእግዚአብሔርን ትእዛዝ ማወቅ አለበት። ለምንድን ነው እግዚአብሔር አምጥቶ በዚህ በኮሬብ ተራራ ላይ ለነዚህ የእስራኤል ሕዝቦች ይሄንን ያስተማረው የሚለውን ከማየታችን በፊት ሕግን ለማን ነው የሰጠው? ለማን ነው ትላላችሁ? እስቲ ሞክሩ። ሕግን የሰጠው ለተቤዠው ሕዝብ ነው። አይደለ እንዴ? እንግዶች ምናልባት ከግብፅ የወጡ አብረዋቸው አሉ። ግን ሕግን የሰጠው ለተቤዠው ሕዝብ ነው፣ ላዳነው ሕዝብ ነው፣ ለዋጀው ሕዝብ ነው። ምክንያቱም እግዚአብሔር በኮሬብ ተራራ አምጥቶ ሕግን የሰጠው ላዳነው ከግብፅ ምድር ላወጣው ሕዝብ እንደሆነ ነው የምናየው። ለሌላው ዳኑ ብላችሁ ትሰብኩ ይሆናል። ጌታን ተቀበል ብላችሁ ትሰብኩ ይሆናል። ለእኛ ግን ከእግዚአብሔር ጋር የምንኖርበትን መተዳደሪያ ደንብ እግዚአብሔር ይሰጠናል። ዛሬ ለምን መጣን? ቃሉን ልንሰማ ነው። ስለዚህ ሕግን የሰጠው ለተቤዠው ሕዝብ ነው። እግዚአብሔር የተቤዠው ሕግ ሕግን ለምን ተቀበለ የሚለውን እናያለን። ይኸውላችሁ ቁጥር 2 ላይ እንደዚህ ይላል፣ ከግብፅ ምድር ከባርነት ቤት ያወጣህ እግዚአብሔር ያህዌ ኤሎሄም አምላክ እኔ ነኝ ይላል። ከግብፅ ምድር ከባርነት ቤት ያወጣህ ያህዌ ኤሎሄም አምላክ እግዚአብሔር እኔ ነኝ ይላል። በአንዳንድ የ Bible version ላይ ሄዳችሁ ብትመለከቱ ያህዌ ኤሎሄም ሁለት ስም ተጠቅሷል። ያወጣው አምላክ እግዚአብሔር እኔ ነኝ ይላል። ያህዌ ኤሎሄም ለምን አለ? ያህዌና ኤሎሄም በጣም ትላልቅ ስሞች ናቸው። የእግዚአብሔር ስሞች በብሉይ ኪዳን ውስጥ እስራኤሎች እግዚአብሔርን የሚጠሩበት ነው። አንደኛው ፈጣሪ መሆኑን ነው። አንደኛው ደግሞ እግዚአብሔር የዋጆ ስሙ ነው። የዋጆ ስሙና የፈጣሪነት ስሙ ነው። ይሄ ኤሎሄም ማለት Elohistic name አለው። Elohistic name ማለት creatorship ፈጣሪ መሆኑን የሚያሳይ ነው። ሌላው redemptive name አለው። ያህዌ ወይም Jehovah ማለት ሁለቱም አንድ ነው። Jehovah እና ያህዌ አንድ ነው። በዕብራይስጥ ቋንቋ ነው። ወደ እንግሊዘኛ ሲተረጎም Lord ማለት ነው። ለምሳሌ ኢየሱስ ጌታ ነው ስትሉ ኢየሱስ ያህዌ ነው፣ ኢየሱስ Jehovah ነው እያላችሁ። ስለዚህ ሁለት ስሞቹን ጠቅሶ ነው ከግብፅ ምድር ያወጣሁ እኔ እግዚአብሔር ነኝ ያለው። ሕግ ለምን ሰጣቸው? እዚህ ላይ ነው እንግዲህ ዛሬ ጠንከር አድርጌ የምናገረው። እግዚአብሔር ለምንድን ነው ለዚህ ለዋጀው ሕዝብ ለተቤዠው ሕዝብ ሕግ የሰጠው ለምንለው መጀመሪያ አምላክ ፈጣሪ እኔ እንደሆንኩ እወቅ፣ ወይም ደግሞ እግዚአብሔር ኤሎሄም እኔ ነኝ እያለ ነው። Elohistic name ኦቹን ላሳያችሁ። አንደኛው እግዚአብሔር ኤልሻዳይ ማለት ለምሳሌ ሁሉን ቻይ ማለት ነው። እኔ ኤልሻዳይ አምላክህ ነኝ እወቅ እያለ ነው። እስራኤሎችን ካወጣ በኋላ ከግብፅ ምድር እኔ ኤልሻዳይ አምላክህ ነኝ፣ እኔ ኤሎሄም ነኝ እወቅ እያለ ነው። ፈጣሪነቴን እወቅ እያለ ነው። ሌላው ኤል ኤሎይን፣ ኤሎይን ማለት ልዑል እግዚአብሔር ማለት ነው። እኔ ልዑል እግዚአብሔር ነኝ እወቅ፣ ከግብፅ ምድር ያወጣው እኔ ልዑል እግዚአብሔር ነኝ። ዛሬም እኮ እግዚአብሔር ለእኛ የሚናገረን ይሄ ነው። ለምንድን ነው ካዳነን በኋላ ሕግ የሚሰጠን? ለምንድን ነው ካዳነን በኋላ ቃሉን የሚናገረን ብንል እግዚአብሔርን እንድናውቀው ነው። አንዳንዴ እኮ ወገኖቼ መዳናችንን እንጂ አዳኛችንን በደንብ አናውቀው አደለ እንዴ? እንወቅ እናውቀውም ዘንድ እንከተል ነው። ጌታ ኢየሱስ ክርስቶስን በቃና ዘገሊላ ውሃውን ወደ ወይን ጠጅ ከለወጠ በኋላ ደቀ መዛሙርት በእርሱ አመኑ ይላል። ወደ ባህር ወሰዳቸውና ደግሞ ንፋሱና ወጀቡን ጸጥ ሲያደርግ ጊዜ ይህ ማን ነው አሉት።
አያውቁትም ማለት ነው። ወገኖቼ፣ መዳናችንን ብቻ ሳይሆን አዳኛችን ያዳነን ማን እንደሆነ ማወቅ አለብን። ለዚህ ነው እኔ አምላክ ከግብፅ ምድር ያወጣው ፈጣሪ ነኝ እወቅ ይላቸዋል። ስለዚህ ኤልሻዳይ ነኝ። ሌላው ደግሞ ኤልጊቦር። ኤልጊቦር ማለት ምን ማለት ነው? ኃያል አምላክ ማለት ነው። Mighty God ማለት ነው። ስለዚህ እኔ እግዚአብሔር mighty እንደሆንኩ፣ ኃያል እንደሆንኩ እወቅ፣ ከግብፅ ምድር ያወጣሁ እኔ ነኝ እያለ ነው። ኤልሮይ፣ ኤልሮይ ማነች ይህንን ያለችው? አጋር ነች። የሚያየኝን አየሁት። አያችሁ፣ በሌላ ቋንቋ omniscient ነው። Omniscient ማለት ሁሉን አዋቂ ነው ማለት ነው። ስለዚህ እኔ እማይ አምላክ የትም ቦታ ብትሆን ከፊቴ የማትሰወር ያዳንኩ እኔ ነኝ እወቅ እያለ ነው። ኤል ኦላም፣ ኦላም ማለት የዘላለም አምላክ ማለት ነው። አብርሃም መሰዊያ ከሰራ በኋላ አምላክን የእግዚአብሔርን ስም ሲል የዘላለሙን አምላክ እግዚአብሔርን ጠራ ይላል። ኤል ኦላም ማለት እግዚአብሔር የዘላለም አምላክ ማለት ነው። ስለዚህ እኔ የዘላለሙ አምላክ ነኝ ከግብፅ ምድር ከባርነት ያወጣሁ እያለ ነው። ሌላው ኤል እዚህ ጋር ምን ይላል? ያዕቆብ የተናገረው ነው። ያዕቆብ የተናገረው ነው። ምን ይላል እዚህ ጋር? ኤል ኤሎሃ እስራኤል ይላል። በአማርኛው ምን ይላል? ኤል ኤሎሄ እስራኤል ብሎ ጠራው። እስራኤል ማለት prince ማለት ነው። ስለዚህ እግዚአብሔር እኔ የነገስታት ንጉስ ነኝ እንደማለቱ ነው። ወይም ደግሞ እኔ የዘላለም አምላክህ ነኝ ማለቱ ነው። ስለዚህ ከግብፅ ምድር ያወጣው እግዚአብሔር እኔ ነኝ እያለ በፈጣሪነቱ የገለጸላቸው ነው። ለዚህ ነው እዚህ ጋር ምን ይላል? ከግብፅ ከባርነት ቤት ያወጣው እግዚአብሔር ያህዌ ኤሎሄም አምላክ እኔ ነኝ፣ ይሄንን እወቅ እያለ ነው። ሌላው የጠቀሰላቸው ያህዌ የሚለውን ነው። Redemptive name ኡን ነው። Redemptive name ኡ ደግሞ ስንመለከት ይሄ የዋጆ ስም ይባላል። እግዚአብሔር የዋጆ ስም አለው። ከግብፅ ከባርነት ቤት ያወጣው እግዚአብሔር ነኝ ይላል። ይሄ ማለት Jehovah Jireh፣ Jehovah Jireh ማለት ጌታ ያዘጋጃል ማለት ነው። እግዚአብሔር ያዘጋጃል ማለት ነው። Jehovah ሼሎም ወይም ደግሞ ሻሎም ማለት እግዚአብሔር ሰላማችን ነው ማለት ነው። ሌላው Jehovah ሮሃይ ወይም ደግሞ እግዚአብሔር እረኛዬ ነው ማለት ነው። ይሄ redemptive name ኡ ነው። Jehovah እያለን ወይም ያህዌ ብለን የምንጠራው በብሉይ ኪዳን እግዚአብሔር ሲታደጋቸው፣ ሲያድናቸው፣ ሲቤዣቸው እግዚአብሔርን የሚጠሩበት ስም አለ። ሌላው ደግሞ ያ ቅድም የነገርኳችሁ እሱ ፈጣሪ በመሆኑ የሚጠራበት ስሙ ነው። Elohistic name ይባላል። ይሄ Jehovaistic name ኡ ግን እግዚአብሔር ሲታደጋቸው፣ ለምሳሌ ባለፈው እዚህ እንማር ነበር፣ ወንድማችን ዮናስ ሲያስተምረን ነበር። እነ ሙሴ ተዋግተው አማሌቅን ካሸነፉ በኋላ Jehovah Nissi አሉ። እግዚአብሔር ሰንደቄ ነው፣ አላማዬ ነው፣ እግዚአብሔር my banner እያሉ ነው። እግዚአብሔር አላማዬ ነው። ሌላው Jehovah ሻፋት፣ ጌታ ፈራጅ ነው እያሉ። ስለዚህ በሁለቱም ስም ነው የተገለጠላቸው። Redeemed ስላደረጋቸው እንደገናም ፈጣሪያቸው እንደሆነ ሕግ ሲሰጣቸው እግዚአብሔር ታዲያ በዚህ ቦታ አምጥቶ እኔ እግዚአብሔር ከግብፅ ምድር ያወጣው ያህዌ ኤሎሄም የዘላለም አምላክ ነኝ እወቅ እያለ ነው። ወገኖቼ፣ ከግብፅ ምድር እነሱ እንደወጡ እኛም ደግሞ ከዓለም አውጥቶናል፣ ከሴጣን መንጋጋ አውጥቶናል። ስለዚህ እግዚአብሔርን በፈጣሪነቱ እግዚአብሔር ባዳኝነቱም ልናውቀው ይገባል። መቼም እዚህ ጋር እስራኤሎች እያንዳንዱን ስም እየጠሩ እግዚአብሔርን ይጠሩታል። እኛ ግን በኢየሱስ ክርስቶስ ስም ኢየሱስ ጌታ ነው ስንል ኢየሱስ Jehovah ነው እያልን ነው። ኢየሱስ ያህዌ ነው እያልን ነው። ኢየሱስ ከብዙ ነገር እንደታደገን የምንጠራበት ስለሆነ እኛም እግዚአብሔር ከግብፅ ምድር ያወጣን እግዚአብሔር ሕግ ለምንድን ነው የሚሰጠን ብንል እንድናውቀው ነው። ሌላው እግዚአብሔር ለምንድን ነው ሕግ የሰጣቸው ብንል ባለፈው ፓስተር ሲያስተምረን ትዝ ይላችሁ እንደሆነ እግዚአብሔር እስራኤሎችን ነፃ ካወጣ በኋላ የመለኮት ባህሪ ተካፋይ አድርጎናል ስንል ትዝ ይላችኋል። የመለኮት ባህሪ ተካፋይ ነን እያሉ እስራኤሎች እንደተካፈሉ የሚያሳይ፣ እግዚአብሔር ቤተሰብ እንዳደረጋቸው፣ እግዚአብሔር የራሱ እንዳደረጋቸው ነው። ስለዚህ ከእግዚአብሔር እንግዲህ ሕግ ማለት ለማድረግ የሚያዝ ከማድረግ የሚከለክል ነው ካልን፣ የእግዚአብሔር ቤተሰብ ነኝ አለ፣ እግዚአብሔር መለኮት ባህሪ ተካፋይ ነኝ የሚል ሁሉ እግዚአብሔር የሚያዘውን የሚያደርግ ደግሞ የሚከለክለውን የሚተው መሆን አለበት። አይመስላችሁም? አዳምና ሔዋን ከገነት እኮ የተባረሩት ይህንን ሁሉ ብሉ ፈቅጄላችኋለሁ፣ የሚያደርጉትን አዟቸዋል። ይሄን ግን አትንኩ ከልክሏቸዋል። ስለዚህ ከግብፅ ምድር የወጣ ሕዝብ የእግዚአብሔርን ቃል ማወቅ አለበት ስንል ስርዓቱን ማወቅ አለበት። ከእግዚአብሔር ጋር ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። እንዴት? የሚያደርገውን ስለሚያውቅ፣ የተከለከለውን ስለሚያውቅ ነው። ምክንያቱም እግዚአብሔር የሚያዘንንና የሚከለክለንን ካላወቅን ወገኖች ከእግዚአብሔር ጋር ህብረት መፍጠር ያቅተናል። ሌላው እግዚአብሔር ከአሕዛብ እንዲለዩለት ነው ሕግ የሰጣቸው። ከአሕዛብ እንዲለዩለት ምን ይላል? መዝሙረ ዳዊት 147 ቁጥር 19 እና 20 ላይ እንዲህ ይላል፣ ቃሉን ለያዕቆብ ስርዓቱን ፍርዱን ለእስራኤል ይናገራል፣ ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ይላል። እግዚአብሔር ለማንም ፍርዱን ሕጉን አልሰጠም። ምክንያቱም ለተቤዠው፣ ለዋጀው፣ ላዳነው ሕዝብ ነው። ለእኔና ለእናንተ ነው። ለምን? ከሌሎች እንድንለይ ነው። ወገኖቼ እኛ በአሜሪካ መንግስት መመሪያ ብቻ የምንመራ ህዝቦች አይደለንም። በእግዚአብሔር ኪንግደም ስርዓት ነው የምንመራው። ምክንያቱም የእግዚአብሔር ህዝብ በቲዮክራሲ በእግዚአብሔር ሉዓላዊነት የሚመራ ህዝብ የሚወጣ የሚገባ እንጂ በእያንዳንዱ አገር ስርዓት ብቻ የምንመራ እንደ ሰውን ስንመላለስ፣ አዎ የየሀገሩን ስርዓት ልንከተል እንችላለን። ግን አህዛቦች ግን ህግ የላቸውም፣ ስርዓት የላቸውም፣ እንደፈለጉ መሆን ይችላሉ። እኛ ግን አንችልም። ምክንያቱም ለማድረግ የሚያዘን ከማድረግ የሚከለክለን አለ። ከግብፅ የወጣ ህዝብ፣ የተዋጀ ህዝብ ያን ስርዓት ተከትሎ ነው መሄድ ያለበት። ስለዚህ እግዚአብሔር በዚህ ቦታ የሰጣቸው ህግ ለምንድን ነው? ከሌሎች አህዛቦች እንዲለዩለት። የመጨረሻው ለምንድን ነው እግዚአብሔር የሰጣቸው? በሱ ስታንዳርድ ወይም በእግዚአብሔር መለኪያ እግዚአብሔርን የሚመስሉበትን ስርዓት ነው የሰጣቸው። ዘዳግም 4 ላይ እንደዚህ ይላል፣ ቁጥር 1 ላይ አሁንም እስራኤል ሆይ እንድታደርጓቸው በሕይወት እንድትኖሩ የአባቶቻችሁ አምላክ እግዚአብሔር ወደሚሰጣችሁ ምድር ገብታችሁ እንድትወርሱ የማስተምራችሁ ስርዓትና ፍርድን ስሙ። ይሄ እንግዲህ እግዚአብሔር የሱ ስታንዳርድ ነው። ከሱ ጋር ለመኖር ከሱ ጋር ለመዝለቅ ይሄንን ስርዓት ስሙ ይላል። እንደገና ሙሴ ሲጽፍላቸው ምን ይላል? በዘዳግም 5:29 ላይ ለእነርሱም ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩት ሁልጊዜ ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው። ሙሴ ይናገረን እግዚአብሔር አይናገረን ብለው በፈሩ በተንቀጠቀጡ ጊዜ ምን ነው ሁልጊዜ ልባቸው እንዲህ በሆነልኝ አለ። ምን ነው እንዲህ በፈሩኝ፣ ምን ነው እንዲህ ባከበሩኝ አለ። ስለዚህ ወገኖቼ እግዚአብሔር ስርዓትን እንዲማሩ ከሱ ጋር እንዲኖሩ ከሱ ጋር እንዲጓዙ ይሄንን ትእዛዛት የሰጠበት በዚህ ምክንያት ነው። ታዲያ እግዚአብሔር መጥቶ እንዴት ነው በሲና ተራራ ላይ የተናገራቸው? ወገኖቼ እዚህ ጋር ሙሴ በተጠረበ ድንጋይ ጽሑፉን ይዞ የመጣበት ቦታ አይደለም። ከዚህ በኋላ ነው የሚመጣው። አሁን እዚህ ላይ የምንመለከተው ምንድነው? በቃል audible በሆነ sound ነው እግዚአብሔር የተናገራቸው። እንደዚህ ይላል በዘጸአት 20 ከ18 እስከ 23 አነባዋለሁ። እግዚአብሔር መጥቶ በሲና ተራራ እንዴት እንደነገራቸው ይሄንን ሕግ ሕዝቡ ሁሉ ነጎድጓዱን፣ መብረቁን፣ የቀንደ መለከቱን ድምፅ ሰሙ ይላል። ተራራው ሲጤስ አዩ።
ሕዝቡ ባዩት ጊዜ ተርበደበዱ፣ ርቀው ቆሙ ይላል። አያችሁ፣ እግዚአብሔር እንዲህ መጥቶ ነው የተናገራቸው። ይህ ብቻ አይደለም። ሙሴ አንተ ተናገረን እኛ እንሰማለን፣ እንዳንሞት ግን እግዚአብሔር እንዳይናገረን አሉ ይላል። ሙሴም ለሕዝቡ እንዲህ አላቸው፣ እግዚአብሔር ሊፈትናችሁ ኃጢአታችሁን እንዳትሰሩ ኃጢአትንም እንዳትሰሩ እርሱም መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አለ። ሕዝቡም ርቀው ቆሙ። ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ። እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ በል፣ ከእኔ ከሰማይ እንደተናገርኳቸው እናንተ አይታችኋል። በአጠገቤ ምንም ነገር አታድርጉ፣ የብር አማልክት የወርቅ አማልክት ለእናንተ አታድርጉ። እኔ እግዚአብሔር invisible ነኝ። እኔ እግዚአብሔር መንፈስ ነኝ። ምንም ነገር አላያችሁም ሳናግራችሁ፣ ድምፅ ብቻ ነው የሰማችሁት። ስለዚህ የብርም ሆነ የወርቅ ምስል እንዳትሰሩ፣ እኔ እግዚአብሔር ድምፄን ግን ሁላችሁም ሰምታችኋል አለ። እንዲህ ነው የተናገራቸው ማለት ነው በሲና ተራራ ላይ። እዚህ ላይ ግን ሙሴ ጽሑፉን ይዞ የተሰጣቸው ቦታ አይደለም። ለዚህ ነው 3 ጊዜ ነው ሕግ የተሰጣቸው ያልኳችሁ። እዚህ ጋር audible በሆነ በሚሰማ ሰው ከሰው ጋር እንደሚያወራ ድምፅ ነው እግዚአብሔር መጥቶ አስርቱን ትእዛዛት መጀመሪያ የሰጣቸው። ከዚህ ቀጥሎ ነው ሙሴ ወደ ተራራ ወጥቶ ያ ታብሌት ላይ የተጻፈ። ከዛ ቀጥሎ ደግሞ ለሶስተኛ ጊዜ ሰጣቸው። የሚገርማችሁ ይሄንን ትእዛዝ ሰጥቷቸው ይሄንን ሰምተው ይሄንን ጣዖት አትስሩ ከተባሉ በኋላ ነው ሙሴ በሲና ተራራ በዘገየ ጊዜ ጣዖት የሰሩትና ጣዖት ያመለኩት። አይገርማችሁ? ትላንትና እግዚአብሔር በእንደዚህ በሚያስፈራ ሁኔታ ተናግሯቸው እያለ እነዚህ ሰዎች አሁን ላይ ግን ትንሽ ቆይተው ወደ ሌላው ምዕራፍ ስትመለከቱ ተራራ ላይ ወጥቶ እስከሚመጣ ድረስ ሙሴ ዘገየ ብለው ጣዖት ሰሩ። ፈጥነው እኮ ነው ታምራቱን የረሱት። ፈጥነው እኮ ነው ትእዛዙን የረሱት። ለዚህ ነው እኮ እግዚአብሔር በቃል የነገራቸውን ረስተው ጣዖት ስለሰሩ በድንጋይ ጽላት ላይ ይጻፍላቸዋል። አሁን ደግሞ እኛ በልባችን ጽላት ላይ እንዲጻፍ አደረገ። ወገኖቼ እንዴት ሕጉን ተቀበሉ? እንደዚህ ነው የተቀበሉት። ግን አንድ ነገር ልንገራችሁ እስቲ። እስራኤል ሕጉን እግዚአብሔር አስርቱን ትእዛዛት ሰጣቸው። ታዲያ ማን ነው ምላሽ የሰጠው? ማን ነው respond ያደረገው? ማን ነው ለሕጉ ታዛዥ የሆነው የሚለውን ጳውሎስ ነው የሚመልስልን። ጳውሎስ በደንብ አድርጎ ይመልስልናል። ማን ነው ከአስርቱን ትእዛዛት የፈጸመለት ከምድር ላይ? መቼም እስራኤል ሕግ ተቀብሏል፣ ያልታዘዙም አሉ። ግን ሕግን ማን ነው የፈጸመለት የታዘዘለት የሚለውን ስንመለከት ሮሜ 3:23 ላይ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል፣ አንድም እንኳን እግዚአብሔርን ቃል ምላሽ የሰጠ እንደሌለ ይናገራል። የሚገርማችሁ በሮሜ 3 ምዕራፍ 1 ላይ ብትመለከቱ አሕዛብ ባለመታዘዛቸው ምክንያት ኃጢአተኞች እንደሆኑ ይናገራል። ምዕራፍ 2 ላይ ግን ሮሜ ላይ መታችሁ ብትመለከቱት ሕግ የተሰጣቸው ሕግን የሚያስተምሩ ሕግ ያላቸው እስራኤሎች እንዳልታዘዙት እግዚአብሔርን እንዳመጹበት ይናገራል። ስለዚህ ምን አለ ጳውሎስ መሰላችሁ? ቁጥር 10 ላይ ሮሜ 3 ቁጥር 10 ላይ እንዲህ ይላል፣ እንዲህ ተብሎ እንደተጻፈ። ምን ተብሎ ነው የተጻፈው? አንድስ እንኳን፣ እስቲ ሁላችሁም አንድስ እንኳን በሉ። አንድስ እንኳን። ይሄ የሚገርማችሁ አንድስ እንኳን እግዚአብሔር ከሰጠው ሕግ ውስጥ ፈጻሚ አልተገኘም። የአሕዛብን ተውት፣ ለእነሱ ሕግም አልተሰጣቸው። ግን ምዕራፍ 2 ሮሜን ሄዳችሁ ተመልክታችሁ 3 ላይ ምን አለ ጳውሎስ ሲጠቀልለው? Nobody አለ። Nobody፣ አንድስ እንኳን። ምን ይላል? Nobody righteous ይላል። ጻድቅ አንድም የለም ይላል። ሕግ ተሰጥቷቸው አንዱም ቃሉን የፈጸመ የለም። ሌላው nobody understand፣ አስተዋይ የለም ይላል። ቃሉን ከተሰጠው ውስጥ አንድስ እንኳን ያስተዋለ የለም ይላል።
Nobody seek God፣ እግዚአብሔርን የሚፈልግ የለም። Nobody right፣ ሁሉም ተሳስተዋል ይላል። Nobody worthy፣ አንድስ እንኳን የሚገባው በአንድነት የማይጠቅሙ ሆነዋል ይላል። Nobody does good ይላል። ቸርነት የሚያደርግ፣ መልካም የሚያደርግ አንድስ እንኳን የለም ነው የሚለው ጳውሎስ። ሌላው nobody speak for God፣ ለእግዚአብሔር የሚናገር የለም። ምን ይላል? ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማን መራርነት ተሞልቷል። አንድስ እንኳን ሕግ የሚፈጽም የለም። Nobody walk with God፣ ከእግዚአብሔር ጋር የሚራመድ የለም። እግሮቻቸው ደም ለማፍሰስ ፈጣኖች ናቸው ይላል። Nobody has peace፣ አንድስ እንኳን ጥፋትና ጉስቁልና መንገዳቸው ላይ አለ፣ ሰላም የላቸውም። ሰላም መንገድን አያውቁም ይላል። ሕግ የተቀበለው ሕዝብ እኮ ነው። አሕዛብ እሺ፣ ሕግ የተቀበሉ። ሌላው ሲጠቀልለው ጳውሎስ nobody fear God፣ በዓይናቸው ፊት እግዚአብሔርን መፍራት የለም። ሲጠቀልለው ምን አለ? ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ሕግ የተቀበለው ያልተቀበለው ምን ሆነ? እኩል ሆነ። ታዲያ ማን ሕጉን ይፈጽም? እግዚአብሔር አስርቱን ትእዛዛት በሲና ተራራ ላይ ሰጠ። በጽሁፍም ሰጠ፣ በቃልም ሰጠ። በጽሁፍ ከአንዴም ሁለቴ ሰጠ። አንዱን ሙሴ ሰበረው፣ ሌላው ግን ሳይሰበር በታቦት ውስጥ ተቀምጦ ለዘመናት ተሻገረ። አስርቱን ትእዛዛት የአይሁድ ልጆች ገና ከ8 ዓመት ጀምረው ነው የሚያጠኑት። ሕግ ያውቃሉ፣ ግን nobody፣ አንድስ እንኳን እግዚአብሔርን የሚታዘዝ የለም ይላል። ሕግን ታዲያ ማን ፈጸመው? ሮሜ 10:4 ላይ መልሱን ይሰጠናል። ምን ይላል? የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። አሜን። ክርስቶስ ምን አለ? የሕግ ፍጻሜ። ቅድምም ብያችኋለሁ። ሕግ ማን ነው የሰጠው ብያችኋለሁ። ኤሎሄም እግዚአብሔር ነው ብያችኋለሁ። ኤሎሄም ማለት አብ፣ ወልድ፣ መንፈስ ቅዱስ ነው። ሕግ የሰጠው ኢየሱስ ራሱ መጥቶ ሕጉን ፈጸመው። አይገርማችሁም? ሕግ ሰጪው እሱ፣ ፈጻሚው እሱ፣ ግን የሰጠው ለሰው ልጆች ነው። አንድስ እንኳን ሕግ የሚፈጽም ጠፋ። ኤሎሄም ሕግ ሰጠ፣ ራሱ ኢየሱስ የሕግ ፍጻሜ ሆነ። ለዚህ ነው የሚያምን ሁሉ ይጸድቅ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። ፈሪሳውያን መጡና የሚገርማችሁ አንድስ እንኳን እኮ ሕግን የሚፈጽም የለም ተብሏል። መጥተው ሕግን ሻረ ይላሉ። ማንን? ኢየሱስን። አይገርማችሁ? እነሱ ሕግን ሽረው ኢየሱስን blame ያደርጉታል። ምን አለ ኢየሱስ? ማቴዎስ 5:17 ላይ እንዲህ ይላል፣ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይ ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ አለ ኢየሱስ፣ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ይላል፣ እንዲሁ የሚያስተምር ማንም ሰው በመንግስተ ሰማይ ከሁሉ ታናሽ ይባላል አለ። ሌላው ደግሞ የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። ጳውሎስ አንድስ እንኳን የለም ይላል። እነሱ ግን ኢየሱስን ሕግ ሻርክ ይላሉ። እኔ ልፈጽም እንጂ ቀራንዮ መስቀል ላይ ምንድን ነው ያለው? ተፈጸመ። ምኑ ነው የተፈጸመው? ሞቱ አይደለም። እያንዳንዱ እንደተጻፈው ሄዶ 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 መጨረሻ ላይ ተፈጸመ ሲል መጋረጃው ለሁለት ተቀደደ። ሕግን የፈጸመው ክርስቶስ ነው። ሕግ ሰጪ ማን ነው? ንገሩኝ። ራሱ ኢየሱስ እንደሰጠን ራሱ ሕጉን ፈጸመልን። አሜን። ወገኖቼ ለደህንነታችን እርግጠኛ የምንሆነው ራሱ በእኛ መልካምን ስራ የጀመረ እስከ ክርስቶስ መገለጥ ድረስ ራሱ ነው የሚፈጽመው። በእኛማ ቢታመን ኖሮ መንገድ ላይ ቀርተን ነበር።
ባለመታዘዛችን፣ እንደ እስራኤሎች እልከኛ በመሆናችን፣ አኩራፊዎች በመሆናችን፣ በእግዚአብሔር ላይ አንዳንዴ የጸሎት መልስ አልተመለሰም ብለን ብዙ ነገሮች አሉ አይደል complain የምናደርገው። ግን ራሱ ነው ጀማሪው፣ ራሱ ይፈጽመዋል። ራሱ ሕግ እንደሰጠ ራሱ ሕጉን ፈጸመ። ስለዚህ ኢየሱስ ክርስቶስ ሕጉን ፈጸመ። እንዴት እንደፈጸመ እናገርና ጨርሳለሁ። ኢየሱስ ክርስቶስ ታዲያ ሕጉን እንዴት ፈጸመ? ማቴዎስ 22 ከ34 እስከ 41 ይላል። ፈሪሳውያን ሰዱቃውያንም ዝም እንዲያሰኛቸው በሰሙ ጊዜ፣ እንዳሰኛቸው ኢየሱስ አፋቸውን አዘጋቸው በትምህርቱ። በሰሙ ጊዜ አብረው ተሰበሰቡና ከእነርሱ አንድ ሕግ አዋቂ ሊፈትነው መጣ። ማንን? ኢየሱስን። ምን አለ? መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ነች ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቁና ፊተኛው ትእዛዝ ይህች ናት። ሁለተኛውም ትእዛዝ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስ ውደድ የምትል ናት። ስሙ እዚህ ጋር በእነዚህ በሁለቱ ጌታ አምላክህን ውደድ በሚለውና ባልንጀራህን እንደ ራስህ ውደድ በሚለው በእነዚህ በሁለቱ ትእዛዛት ሕጉ ሁሉ ነቢያት ሁሉ ተጠቅልለዋል። ኢየሱስ እንዴት ነው ሕግን የፈጸመልን ብንል ወገኖቼ፣ አንደኛ እግዚአብሔር አባቱን በፍጹም ልቡ በፍጹም ሐሳቡ በመውደድ ራሱን ከሕግ በታች አስገዝቶ በማለፍ፣ ሌላው ደግሞ የሰው ልጆችን በመውደድ ኢየሱስ ክርስቶስ ከሕግ በታች ሆኖ እኛን ከጸጋ በላይ አድርጎ ኢየሱስ ሕግን ፈጸመልን። የሕግ ፍጻሜ ማለት ኢየሱስ ከሕግ በታች ሆኖ በማለፍ ነው። ስለዚህ ኢየሱስ ክርስቶስ ሕግጋትን በሁለት ጠቀለላቸው። አስርቱን ትእዛዛት ቅድም ብያቸዋለሁ፣ ለሁለት ይከፈላሉ። አራቱ ከእግዚአብሔር ጋር ያለንን relationship ምን አለው ኢየሱስ ክርስቶስ? እግዚአብሔርን በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ውደደው። ያኔ ጣዖት አትሰራም፣ ያኔ ጣዖት አታመልክም፣ ያኔ ጣዖት አትከተልም። እግዚአብሔርን ከወደድክ ሌላ ደባል ነገር አታስገባም። ስለዚህ ሙሉ በሙሉ ውደድ አለው። ሁለተኛው አታመንዝር፣ አትግደል፣ አትስረቅ፣ የሰውን አትመኝ የሚለውን ደግሞ ባልንጀራህን እንደ ራስህ ውደድ በሚለው ሕግ ጠቀለለው። ያ የንጉሥ ሕግ ይባላል፣ ባልንጀራ እንደ ራስ መውደድ። ስለዚህ ሁለቱን ከፈጸምክ አለ ሕግና ነቢያት በሙሉ በእነዚህ በሁለቱ ተጠቅልለዋል አለ ኢየሱስ። አሜን ወገኖቼ፣ ዛሬ አትንካ፣ አትቅመስ፣ አታድርግ፣ አትስረቅ አይደለም። ሰው እግዚአብሔርን ከወደደ ሌላ ነገር አያመልክም፣ ሌላ ምስል አይሰራም። ዛሬ ከእግዚአብሔር ይልቅ ተድላን ይወዳሉ ይላል በመጨረሻ ዘመን። ከእግዚአብሔር ይልቅ ገንዘብ ይወዳሉ ይላል። ከእግዚአብሔር ይልቅ ራሳቸውን ይወዳሉ ይላል። ሰው ራሱን የሚያመልክበት ገንዘብ የሚያመልክበት ለምንድን ነው? እግዚአብሔርን ስለማይወድ ብቻ ነው። ሰው እግዚአብሔርን ከወደደ ጣዖት ምን ይሰራለታል? ሌላው ባልንጀራን ሰው እንደ ራሱ ከወደደ ለምን ባልንጀራውን ይበድላል? የሌላውን አትመኝ፣ አትስረቅ፣ አትግደል፣ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ሌላውን ምንጠላ ምን ከወደድኩት ለምን እገለዋለሁ? ለምን እጠለዋለሁ? አያችሁ፣ ሕግጋት ሁሉ በዚህ ተጠቅልለዋል። ዛሬ አስርቱን ትእዛዛት ታዲያ ቤተ ክርስቲያን እንዴት ነው የምትፈጽመው? እንደ ጌታዋ ምን በማድረግ እኛ ከጸጋ በታች ሆነን ነው። ኢየሱስ ከሕግ በታች ሆኖ ነው። እኛ ግን ከጸጋ በታች ሆነን ነው። በራሳችን አንችልም። አትስረቅ ቢባል ልንሰርቅ እንችላለን። ግን እንዳንሰርቅ የሚያደርገን ጸጋ ስላለ ከጸጋ በታች ሆነን ኢየሱስ ሕግን ስለፈጸመልን በኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ስለሚል በጌታ ጸጋ አለመስረቅ፣ አለማመንዘር እንችላለን። ይሄ የምናደርገው ምንድን ነው? እግዚአብሔርን በመውደድ ሌላዎችን ባልንጀሮቻችን እንደራሳችን በመውደድ ሕግጋት ሁሉ በዚህ ተፈጽሟል። አሜን። ስለዚህ በሮሜ በዘጸአት 20 ላይ እግዚአብሔር የሰጠው ሕግ እንግዲህ አስርቱ ትእዛዛት ነው።
የሰጠው በቃል ነው፣ በቃል ነው። የእምነት ተጓዥ ታዲያ ሕግን ሊያውቅ ይገባል። ለማድረግ የሚያዘውን ከማድረግ የሚከለክለውን። እግዚአብሔር ታዲያ ዛሬ ምንድን ነው? ባልንጀራ እንደ ራስህ ከወደድክ፣ እግዚአብሔርን ደግሞ በፍጹም ልብ ከወደድክ ሕግጋት ሁሉ በዛ ይፈጸማል ይላልና እግዚአብሔር ይርዳ። እግዚአብሔር ከጸጋ በታች አድርጎናልና ስለዚህ አልችልም ማለት አይቻልም። እግዚአብሔር ጸጋን ያብዛልን እንጂ ፊቱን እንፈልግ እንጂ እግዚአብሔር ያስችላል። የማንችለውን አድርጎ አይለንም። ጸጋዬ በቃል ኃይሌ በድካም ይፈጸማል ብሏልና ጸጋው ይረዳናል። አሜን።